ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ብሩክታዊት እሸትን መምህር ነጋሽ ቤት አድርሳ በዚያውም ትምህርት ቤት መጥታ አባቷ እሸትን ትምህርት ቤት አትሂጂ ብለው እንደመቷትና እሱ ጋር ተቀምጣ እንድትማር ይዛት እንደመጣች ነግራው ወደ ስራዋ ልትሄድ ስትጀምር ዋሲሁን ሊሸኛት ተነሳ። በመንገድ ላይ የተጨዋወቱ ሲሄዱ ዋሲሁን መምህር ነጋሽና ወርቅ ውሃ ከተኮራረፉ መቆየታቸውን ነገራት። ሙሉን ትምህርቷን አቋርጣ ወደ አረብ አገር እስኪልኳት ተምትሜ ሰፈር ኑኑሽ ቡና ቤት አልጋ አንጣፊ ሆናለች። ታቦር በሁኔታዋ ስላሳዘነችው ለእሷ የሚሆን ስራ እንደሚፈልግላት ነግሯት ተስማምታለች። ናደው አሳ ሊያጠምድ ሄዶ ጀልባዋ ላይ ለመውጣት በጣም ፈራ። አክሊሉ እየሰደበው አገኘሁ እንደምንም እያባበለና እየጎተተ ጀልባዋ ላይ ወጥቶ ተቀመጠ። መምህር ነጋሽ አጎቱና አቶ አውላቸው ጠንቋይ ቤት ይዘውት የሄዱትን እንዳትጎዳ ለባለቤቱ ሳይነግራት እሷ ከሌላ ሰው በመስማቷ አኮረፈችው። ይሁንና መምህር ነጋሽ ቤቱ አስጠርቶት ትምህርት ቤቱ ግቢ ውስጥ በማምሸቱ ፈልጋ አገኘችውና ይቅርታ ተባብለው ተያይዘው ወደ ቤታቸው መሄዳቸውን ገልጸን ነበር። ክፍል 42 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አክሊሉ አክሊሉ፣ ና እዚህ ቦታ አለ። እስኪ ጠጋ ጠጋ በሉ ትንሽ። አቶ አስመላሽ በየነ ትንሽ አለፍ አለፍ በሉ። አክሊሉ እዚህ እንዲቀመጥ ነው።
ይበቃል፣ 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 ይበቃል።
ኖር ኖር ኖር።
ኧረ ይቀመጡ አውላቸው እንዴ! ለእኔ ይነሳሉ እንዴ? እኔ እርሶ ካልተቀመጡ አልቀመጥም። ይልቅ ይቀመጡ፣ ተቀመጡ።
በል እሺ ተቀመጥ። አረቄ ይምጣልህ። ዝንዬ እዚህ ጋር ሁለት ሁለት።
ቤት ሄጄ ካጣሁት የክምሩን ነገር ሰምቼ በጣም አዘንኩኝ። በጣም ነው የሚያሳዝነው።
እንግዲህ ምን ይደረጋል፣ ዝናቡ ገብቶት እንዳልነበር ሆኗል።
እኔ ግን ትንሽ ግር ብሎኛል።
ጎሽ ነይ ነይ ቅጅልኝ ነይ።
በአካባቢው የነበሩ ክምሮች ምንም ሳይሆኑ የእርሶ እንዴት ዝናቡ ሊያገኘው ቻለ?
ደህና ሰው የያዘው መሰለ። ናደው እኮ ነው ደውዳዋ። እሱ እንዲሁ ራሱንም ተሸክሞ ቤቱ ገብቶ መውጣቱ የሚያስመሰግነው ነው። ሚስቱ ምጥን ባትሆን ኖሮ ንጋትና ምሽት መኖሩንም ባለየ ነበር።
የናደው ጥፋት መሆኑን በምን አወቁ እርሶ?
እንግዲህ ያው የእግዜር ጥፋት ሊሆን ነው። ዝናቡ ያለ ጊዜው ቢሆንም የዘነበው አስቀድሞ ምልክት አሳይቷል። ታዲያ ገበሬው ሁሉ ተጣድፎ ክምሩን ያሳምረው ለምንድን ነው? ለጽድቅ ነው።
የሆነ ሆነ እንግዲህ መበሳጨቱ ምን ይጠቅማል ብለው ነው።
አይ ልጅ አክሊሉ፣ ተበሳጭቼ በመለስኩት። እንግዲህማ የመከሩበት ሞተ፣ የወረወሩበት ተሳተ እንዲሉ ሆነ።
አይዞት አይዞት፣ እንደዚህማ ተስፋ አይቁረጡ።
አልቆርጥ ብል ምን ይመጣል?
ልጅ አክሊሉ።
አይ እኔ እያለሁማ እርሶ ተስፋ አይቆርጡም። ያዙ ያዙ፣ ይችን ያዙ፣ ይህንን ገንዘብ ያዙ።
አክሊሉ አትቸገር፣ ተው ተው፣ አትቸገር።
ኧረ ግድ የለም ያዙ። ለእርሶ ብቸገር አልከፋም። ይቀበሉኝ ይልቅ ያዙ ያዙ።
እሺ እሺ እሺ። አንድዬ በሰፊው እጁ ይስጥህ፣ ለችግርህ ደራሽ የሆነ።
አሜን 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 አሜን። ለመሆኑ ብሩክታይት ስትሰማ ምን አለች?
ምን ቁም ነገር ይወጣታል እሷ። አጨዳው እንዲፋጠንልኝ ሁለት ሰዎች የላክልኝ አክሊሉ ነበረ ብል ሰምታ ልታጣጥል ፈለገች። እኔም አጣጣልኳትና አፏን ዘጋች።
እርሱ እኮ አብዝተው ፊት ይሰጧታል። ለዚህ ነው
ፊቷን እሳት ይፍጀው። ደሞ ለእሷ ፊት ልስጣት?
ታዲያ እሸትን ሰንቀሩ ወስዳ ነጋሽ ዘንድ እንድትኖር ስታደርግ ለምን ዝም አሏት?
ከእሷ ጋር ንግግር አስጠልቶኝ። አክሊሉ ሙት ነውር ጌጧ ናት እኮ። እኔማ መቻያውን ታልሰጠኝ አንድ አካሏን ሳላጎለው አልቀርም።
ይልቅ የውሎት የልብ ልብ እንዳይሰማት እሸትን ከሰንቀሩ ያምጧት። እሷም እንደ ብሩክታይት እንደ ልቧ ሆና እንዳትቀርልዎት።
የውብዳር ምነው እስካሁን ቆየሽ?
ሰዎቹ ምንም ሳይዘጋጁ ነው እኮ የጠበቁኝ ብሩክታይት።
ገብሬ እኮ ትናንት ጤና ኬላ መጥቶ ለመጸዳጃ ቤቱ ማጠናከሪያ የሚሆን እንጨት እንዳዘጋጅ ነግሮኛል።
ይህን ያጎበሩን ለመውሰድ በመጣበት ስለ መጸዳጃ ቤቱም ስላነሳሽበት ይሆናል እንደሱ ያለሽ።
እውነት ግን ምንም ሳያዘጋጅ ጠበቀሽ?
እሱ ነው የገረመሽ? ቤቱ ስደርስ እሱም ባለቤቱም አልነበሩ።
እንዴ ምን ነካው?
እርሻ ቦታው ድረስ ሄጄ ነው ያገኘሁት። እንጨቱን እንኳን በስንት ክርክር መሰለሽ ያመጣው።
ታዲያ ሰራችሁት?
በስንት ሙግት። እሱማ እንጨቱን አለፍ አለፍ አድርጎ ዙሪያውን ሊወሽቀው ነበር የፈለገው።
መጸዳጃ ቤቱ እኮ በር ብቻ ነው የቀረው።
ሚስቱ ግድግዳውን መዛ መዛ አቃጥላ ጨርሳ የለ እንዴ? በሩ መቅረቱ ተስፋ ነው። ውይ ጭቅጭቁ እንዴት እንደሰለቸኝ ብታይ። እኔ የምለው ሌላ፣ እሱ የሚለው ሌላ፣ ልንግባባ ፈጽሞ አልቻልንም።
የውብዳር ይሄኔ ጭቅጭቁን ጠልተሽ ሳይሰራ ትተሽ መጥተሽ ይሆናል እኮ።
አረ ተሰርቷል።
ከተሰራ ጥሩ ነው። በይ አሁን ወደ ጠራነው ስብሰባ እንሂድ። ይሄኔ ገበሬዎቹ ዛፉ ስር ተሰብስበው እየጠበቁን ይሆናል።
እንዴ አስረስ ሳይመጣ ነው እንዴ የምንሄደው?
አስረስ እኮ አጎበር ይዞ ነው የሚመጣው። እስከዚያ እኛ ስብሰባው ላይ ተገኝተን።
እንዴ እኔና አንቺ ብቻ ሄደን ምን ልንል ነው?
የውብዳር ለስራው አዲስ አይደለንም እኮ። የወባ ወረርሽኝ ሊነሳ እንደሚችል መግለጽና በቅድሚያ መሰራት ስላለበት ነገር እነግራቸዋለን።
እንዴ አስረስ የሚያመጣው አጎበር?
እሱንማ እዚህ ጤና ኬላ እየመጡ ነው የሚረከቡት። አጎበሩ ነገም ቢሆን ይሰጣቸዋል።
እንዴ እኔና አንቺ ብቻችንን እንችለዋለን? ለምን ነገ ዋሲሁን መጥቶ እንዲያግዘን አትደውይለትም?
ይሄን ስራ ሌላ ሰው እንዲሰራልኝ አልፈልግም። ይልቅ እንሂድ።
ሙሉ ሙሉ ነይ ወዲህ። አናጢዎቹ ምን እየሰሩ ነው?
እትዬ ኑኑሽ የመኝታ ክፍሎቹን ባሮቹን ቀይሩ በላቸው ነው።
ታዲያ ይሄን ለምን ቀደም ብለሽ አልነገርሽኝም?
አሁን እኮ ነው የመጡት። በቡና ቤቱ በኩል ነው እንደ የገባህ ጋሼ ታቦር? ቤኪ ታየችህ?
አይ አይ አይ፣ እኔ እንኳን በዚህ በጀርባ በር ነው የገባሁት። አሁን በዚህ ሁሉ ግርግር እንዴት ነው ልብስሽን ይዘሽ የምትወጪው?
አንተ ቀድመኸኝ ውጣ፣ እኔ ቆሻሻ የምጠል መስዬ እወጣለሁ።
እሺ በይ ፍጠኝ።
አባባ እንዴ ገና አሁን መጀመራችሁ ነው እንዴ? ምን አለ በጠዋት መታችሁ ብትጀምሩት።
እንዳትደናገጪ እንዳትደናገጪ።
ታቦር ምንድን ነው የምታደርገው እዚህ?
እውነቱን ልንገርሽ እጅ ከፍንጅ ስለያሽኝ በእውነቱ አፍሬያለሁ።
ያንተ ኑዛዜ ይብቃኝ ታቦር። ሙሉ ምንድን ነው ነገሩ?
ኧረ እትዬ እንጃ፣ እቃ እያጠብኩ ነበር ጋሼ ታቦር ጠርቶኝ።
ኧረ እና ጠርቶሽ ምን አለ?
ኖኖሽ እንደ ምንድን ነው ዶሮውን ዶሮ እስኪሉሽ አትጠብቂ እንጂ እንደ
ሂጂ ወደ ስራሽ። ሁለተኛ ከታቦር ጋር ቀርቶ ከሌላ ወንድ ጋር ቆመሽ ስታወሪ ባይሽ ወየውልሽ።
እሺ ትዬ።
በአንቺ ቤት እኔ ለእሷ አንሼ ነው አይደለም?
ከመቼ ወዲህ ታቦር? በየት በኩል ተገልጾልህ ነው ሴት ማሽኮርመም የጀመርከው?
ለዚህም ከአንቺ እውቅና ማግኘት ነበረብኝ ማለት ነው።
እውነቴን እኮ ነው ታቦር። ቡና ቤት የሚመጡትን ወንዶች በአጠቃላይ ሴት አሽኮረምማችሁ፣ ጠበሳችሁ፣ ጠቀሳችሁ ምናምን እያልክ በዚህ ተናዳፊ ምላስ ስተከትካቸው ነበር የማውቀው።
አንቺ ለነገሩ ምን ቤትሽ ውስጥ የሚሰሩ ሴቶችን አንቺ ከመረጥሽላቸው ወንዶች ጋር ብቻ ነው እንዲቀራረቡ የምትፈልጊው።
ሙሉ ገና ለቡና ቤት ስራ ያልበቃሽ ኖራ ቅፋራ ናት። ሳሎንም ገባች ጓዳም ቀረች፣ ግን ላንተ አላስባትም መቼም ቢሆን።
ጎሽ ገላገልሽኝ። እኔ ታቦር እግሬ መች እስኪያወጣ የምመላለስ እንዳይመስልሽ። ካገኘው አገኘው፣ ካጣው አጣው ነው። ደህና ዋይ።
ቆይ እንጂ ኧረ ቆይ ቆይ።
ኧረ ምንም የሚያቆይ ጉዳይ የለኝም።
ቀኑን ሙሉ ብቅ ሳልል ዋልኩ አይደለም እማዬ?
ስራሽስ በየት ያደርስሻል ብሩክታይት? አሁንም ጨለማው ላይ ያዝ ሳያደርግ ወደ ማደሪያ ሂጂ።
ቆይ እንጂ እማዬ፣ የሰራሁት ወጥ ድረስና ራቴን ካንቺ ጋር በልቼ
እራት ድረስ ቆያለሁ ብለሽ ከአባትሽ ጋር እንዳትጣይ። እዚህ ታዩሽ ዝም አይሉ።
እንግዲህ ብቻሽን ባዶ ቤት አልተውሽ። ባደረሰኝ ሰዓት ብቅ ብዬ አንዳንድ ነገር ሰራልሻለሁ እንጂ ለምን ሰራሽ አይለኝ።
እንደፈራሁት አባትሽ መጡ።
ለመሆኑ ጤና ኬላውን ለማን አደራ ብለሽ ነው እዚህ የመጣሽው?
ምግብ ልትሰራልኝ መታ።
ውባንቺ ሳትጠየቂ መልስ አትስጪ ብዬሽ አልነበረም ከዚህ ቀደም አላልኩም
ብለዋል።
ስለዚህ ዝም አያገባሽ።
ምን ክፉ ተናገረች አሁን?
ብሩክታይት ለእናትሽ ጥብቅና መቆሙን ታዩ። ገና የራስሽ ጉዳይ አልተነካም። ጤና ኬላ ሄጄ ነበር።
አውቄያለሁ።
እንዴት አወቅሽ?
ለማን አደራ ሰጥተሽ እዚህ መጣሽ አልከኝ እኮ።
መናጢ ነገር መፈትፈቱንማ ታውቂበታለሽ። ቁም ነገሩ ላይ ነው የሌለሽበት።
ደግሞ አሁን ምን አጎደልሽ ልባል ነው?
አውላቸው ምን ይጎልበታል? በሰራሽው ሁሉ በራስሽ ላይ ነው ያጎደልሽው። ያነባሽ አንቺ። ከሁሉ በፊት ግን ቤቴ እንዳትመጪ ብዬሽ ነበር። ምን ፍለጋ መጣሽ?
ኧረ ይተው አውላቸው፣ ኧረ ይተው። ሰው የገዛ ልጁን እንደ ባላንጣ ደጅ አትድረስ ይላል።
ውባንቺ ዝም በይ አላልኩሽም
እንዴ? እንደ ሕፃን ልጅ አትቆጣት እንጂ አባዬ።
ሕፃን ይሻላታል ከሷ። ሕፃን እንኳን ተው ሲሉት ይተዋል።
እንዲህ የምትላት ግን የልጆችህ እናት ናት።
ኧረ ከእሷ ተወልዳችሁ መች ረባችሁኝና ባትወልዳችሁ ምን ነበር? እንደ ራሷ ማይረባውን አይደለም ያፈራሁት።
የኔ መምጣት ከሆነ እሷን የሚያሰድብ እሄድልሃለሁ፣ ግን ነገ መምጣቴን አልተውም። ታማሚ እናቴን ባዶ ቤት ትቼ
ወዴት ወዴት? የተፈለግሽበትን ሳትሰሚ መሄድ የለም። ነገም ተመልሶ መምጣት የለም።
እሱን እናያለን። አሁን ለምን ፈለግከኝ?
ነገ ሰንቀሮ ሄደሽ እሸትን እንድታመጫት። ከነገ ማለፍ አይቻልም።
ለምን እንዳመጣት ፈለግ?
እንዳንቺ ባክና እንዳትቀር ነዋ። አንቺ ከኔ ፈቃድ ወጥተሽ አይደለም አክሊሉን የመሰለ ባል ያመለጠሽ።
አንተ ነህ አመለጣት ብለህ የምታስበው። ለእኔ ግን የማልፈልገው ሰው ነበር። እሱን ስላላገባሁ በጣም ደስተኛ ነኝ።
የአህያ ስጋ ሆነሽ ነው የቀረብሽ። እሺ ብለሽ አግብተሽው ቢሆን ኖሮ ይሄኔ የኔ ኑሮ እንደዚህ አይሆንም ነበር።
ያንተ ኑሮ ይሄ ሁሉ ቁጭት ስለ ራስህ ነው እንዴ?
ብሩክታይቴ፣ ንግግር ምንም ትርፍ የለውም። ይልቅ ብትሄጂ ይሻላል ልጄ።
እኔ ያነስኩት አንቺን የወለድኩለት ነው። ደግሞ ትመላለስልኛለች። ውርጋጥ።
ደህና ደሪ እማዬ።
ነገ እሸትን አታምጫትና ልኬን ታይዋለሽ።
አክሊሉ አቶ አውላቸውን እሸትን ከመምህር ነጋሽ ቤት እንዲያመጧት ነግሯቸዋል። አቶ አውላቸው እሸትን ከመምህር ነጋሽ ቤት ልውሰድ ቢሉ መምህር ነጋሽ ዝም ይላቸዋል? የብሩክታዊትስ እርምጃ ምን ይሆን? የውብዳር የመጸዳጃ ቤት ከገበሬዎች ጋር አብራ ሰርታ አሁን ደግሞ ስለ ወባ ቅድመ ጥንቃቄ ለማስተማር ብሩክታዊት ወደ ጠራችው ስብሰባ ለመሄድ ተነስታለች። ይህንን የብሩክታዊትንና የውብዳር በጎ እንቅስቃሴ አክሊሉ በመልካም ጎን ይመለከተዋል? ካልሆነስ ምን እንቅፋት ይፈጥርባቸዋል? ታቦር ሙሉን በወዳጅነት ፍለጋ እንደመጣ አስመስሎ ለኑኑሽ ሲነግራት እሷም ታቦር የባህሪ ለውጥ በማሳየቱ በጣም ተገርማለች። ታቦር ሙሉን ሌላ ጋር ለማስቀጠር የተጠቀመበት ዘዴ ያዋጣው ይሆን? አቶ አውላቸው ብሩክታዊት እሸትን ከወሰደቻት ቦታ እንድትመልሳትና ሁለተኛም ከወላጆቿ ቤት እንዳትመጣ አስጠንቅቀዋታል። ብሩክታዊት እንዳሏት እሸትን ትመልሳታለች? ታማሚ እናቷንስ ሳታይ ትቀራለች? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ዳንኤል ሙሉነህ እንደ ታቦር፣ ማስረሻ ደጌ እንደ ኑኑሽ፣ ሉሊ አሻጋሪ እንደ ውባንቺ፣ ሜሮን ፋንቱ እንደ ሙሉ፣ መቅደስ ወርቅነህ እንደ ውብዳር፣ እስማኤል መሐመድ እንደ አቶ አውላቸው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።